ዛሬ በዚህ ቪዲዮ ላይ ጸሎት እየጸለያችሁ የምታቋርጡበትን ሁለት ምክንያት እነግራችኋለሁ። እነዚህን ስህተቶቻችሁን ካስተካከላችሁ ጸሎታችሁን አቋርጣችሁ መነሳት ታቆማላችሁ። መጨረሻ ላይ ደግሞ ሽልማት የሚያሸልሙ ሁለት ጥያቄዎችን እጠይቃችኋለሁ። እነዚህ ጥያቄዎች የሚሆኑት 20,000 subscriber መድረሳችንን አስመልክቶ ነው። እግዚአብሔር ስለዛ የተመሰገነ ይሁን። ስለዚህ እስከ መጨረሻው አብራችሁን ከቆያችሁ እነዚህን ነገሮች ታገኛላችሁ ማለት ነው። ለማታውቁኝ እኔ አገልጋይ ፊልሞን ነኝ። ወደ ቪዲዮ እንሄዳለን። ጸሎታችሁን እንድታቋርጡ ወይም በጸሎት ሰዓት ላይ ሳትጨርሱ ጸሎታችሁን ተነስታችሁ እንድትሄዱ የሚያደርጓችሁ ሁለት ዋና ዋና ነጥቦችን ልንገራችሁ። ስጋ ጸሎት አይወድም። ስጋዊ ነገር ልታደርጉ ስትፈልጉ ደስተኛ ነው ስጋ። ፊልም ላይ 3 ሰዓት ብትሉ አረ ምን ነው ቁጭ ብለሃል ብሎ አይናገራችሁ። ደስ እያለው ነው የሚያየው። በጣም የሚገርማችሁ ነገር ልንበርከክ ስትሉት ግን ያስቸግራል። ተነስ ይላል። ለምን ትንበረከካለህ ይላል። ይህ ሁሉ ሰዓት ልትንበረከክ ነው ወይ? ይህ ሁሉ ሰዓት ልትጸልይ ነው ወይ? እያለ የተለያዩ ሀሳቦችን ይዘራባል። ለምን ሲባል ስጋችሁ መጸለይ አይወድም። ስጋችሁ መንፈሳዊ ነገር አይወድም። ለምን ሲባል ውስጡ ላይ ያለ መንፈሳዊ ያልሆነ ምኞት ስላለው ማለት ነው። ስጋዊ ነገር እሱ የሚያስደስተውን ነገር ግን ስታረጉ ደከመኝ ሰለቸኝ አይልም። ሌሊቱን ሙሉ ስልክ እየተጠቀማችሁ እደሩ ብትባሉ አቅም አላችሁ። ሌሊቱን ሙሉ ፊልም እያያችሁ እደሩ ብትባሉ አቅም አላችሁ። ነገር ግን ሌሊቱን ሙሉ እየጸለያችሁ እደሩ ብትባሉ ግን አቅም ያንሳችኋል። ብዙ አይነት ድካም ውስጥ ትገባላችሁ። ለምን ሲባል ስጋችሁ ውስጥ ያለው ምኞት spiritual አይደለም። መንፈሳችሁ ግን ስጋችሁን አስገዝቶት ለመንፈሳዊ ነገር ያስገድደዋል። So ስጋችሁ ዓለማዊ ነገር እንድታደርጉለት እንጂ ጸሎት እንድትጸልዩ አይፈልግም። የመጀመሪያ እንዳትጸልዩ የተቻለውን ያክል ይሞክራል። በተለያየ ነገር ለማዘናጋት ቲቪ እያያችሁ እንድትዘናጉ፣ ጓደኛችሁ ጠርቷችሁ እና እባክህ የሆነ ቦታ እንሂድ ብሎ እንዲወስዳችሁ የቻለውን ያክል ብዙ አይነት ነገሮችን ያመጣል። ከዛ በኋላ ግን እምቢ ብላችሁ ያንን ነገር control አድርጋችሁ ወደ ጸሎት ስትገቡ ጸሎት ውስጥ ደግሞ እስከ ጥግ ድረስ እንዳትጸልዩና ጸሎታችሁ ውጤታማና ስኬታማ እንዳይሆን ይዋጋችኋል። እንዴት ነው የሚዋጋን? እንዴት አድርገን ነው ደግሞ ያንን ማሸነፍ ያለብን? የመጀመሪያው ስጋችሁ ጸሎት እንድታቋርጡ የሚያደርግበት አንዱ መንገድ ምንድነው ካላችሁኝ፣ ሰዓት ማየት። ምን ማለት ነው? ሰዓት አብዛኞቻችን 90% ሰው ሰዓት እያየ ነው የሚጸልይ። ይጸልይ ይጸልይና ሰዓቱን ያነሳል። ለምን? ያቀደው ሰዓት አለ። እስከዚህ ሰዓት እጸልያለሁ ብሎ ስለሚያስብ ደጋግሞ 10 ጊዜ ሰዓቱን ያያል፣ ሰዓቱን ያያል። አንድ አንስተ ሰዓትን ካየህ በኋላ አቅም እያጠረህና አቅም እያነሰ ነው የምትሄደው። አብዛኛውን ጊዜ እየጸለያችሁ ረዥም ሰዓት የጸለያችሁ መስሏችሁ ስልካችሁን አንስታችሁ ሰዓት ስታዩ 5 ደቂቃ ብቻ ነው የጸለያችሁት። ይህንን ሲያስብ ስጋችሁ spiritual ዓለም ይወጣና መንፈሳችሁ መዋጋት ይጀምራል። በቃ አቁም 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 የሚል ከባድ ስሜት ወደ እናንተ ይመጣል። ደግማችሁ አሁንም እንዴትም ብላችሁ ጸልያችሁ ደግማችሁ ስልካችሁን አንስታችሁ ስታዩ አሁንም 5 ደቂቃ ነው ገና የጸለያችሁት። ትዝላላችሁ። ጉልበታችሁ ሽባ እየሆነ ይመጣል። ለምን መሰላችሁ? የምትጸልዩበትን ሰዓት አስባችሁ ለምሳሌ ለ4 ሰዓታት ያክል እጸልያለሁ ብላችሁ ከሆነ እንደዚህ አይነት አምስት አምስት ደቂቃዎች 4 ሰዓት ሙሉ ልትጸልይ ነው የሚል ሐሳብ ይመጣብሃል። ያን ጊዜ ሰውነት ቅስም ስብር ነው የሚለውና አቅም ታጣለህ፣ shrink ታደርጋለህ። ምን ማለት ነው ይሄ? ክስም ትላለህ። በወኔ እኮ ነበር እየጸለይክ ነበር። ሰዓት ካየ በኋላ ግን በዛ አቅም መቀጠል በጣም አስቸጋሪ ይሆናል። ይሄ የመጀመሪያ ስጋችሁ ጸሎት እንድታቋርጡ የሚያደርግበት መንገድ። ለምሳሌ አንድ ምሳሌ ልስጣችሁ። እጮኛሞች ለምሳሌ እኔ እጮኛ አለች። ከእጮኛዬ ጋር ቁጭ ብዬ እያዋራኋት ሰዓት አስሬ ብድግ እያደረኩ ካየ ደጋግሜ ደጋግሜ ሰዓት የማይ ከሆነ ምን አይነት ስሜት እንደሚሰማት መገመት አይከብዳችሁ። በጣም ይደብራታል፣ በጣም ትናደዳለች። አብራኝ መቀመጥ ራሱ ሊደብራትና ሊያስጠላት ይችላል። ለምን ሲባል እያሳየኋት ያለሁት ነገር ከሷ ሰዓቴ እንደሚበልጥ ነው እያሳየኋት ያለሁት፣ ወይም ደግሞ ለሷ interest እንደሌለኝ እና already ልብ እንደሌለኝ እያሳየኋት ነው ማለት ነው። ይገርማችኋል። ከእግዚአብሔርም ጋር አብራችሁ ስትሆኑ የፍቅር ግንኙነት ነው ከእግዚአብሔር ጋር እያሳለፋችሁ ያላችሁት። ስለዚህ እግዚአብሔር ከሱ የበለጠ ለሌላ ነገር ትኩረት እንድትሰጡ አይፈልግም። ወይም ደግሞ ስሜት እንደሌላችሁ ለሱ እያሳያችሁት ነው። ስልክ እያነሳ 10 ጊዜ ሰዓት ስታይ ካንተ ጋር ማውራት ሰልችቶኛል እያልከው ነው በተዘዋዋሪ። ለምን ደጋግመህ ሰዓት እያየ ነው፣ እያስጠላህ ነው፣ እየደበረህ ነው የምትጸልየው። So እግዚአብሔር ምን አይነት ስሜት ሊሰማው ይችላል የሚለውን መገመት ይከብዳችኋል ብዬ አላስብም። ከእግዚአብሔር ጋር ያላችሁ የፍቅር ግንኙነት ነው። እኔ ፍቅረኛዬን ሳገኛት እጅግ በጣም ደስ እያለኝ ረዥም ሰዓት አብሬያት እቆያለሁ። እግዚአብሔር ደግሞ ከፍቅረኛ ይበልጣል። እግዚአብሔር ከሚስት ይበልጣል። እግዚአብሔር ከምትወዱ ከማንኛውም ሰው የበለጠ። So ለፍቅረኛዬ ይህን ያክል ደስታ ሰጥቼ ሰዓት ሰጥቼ መቆየት ከቻልኩ ለእግዚአብሔር ደግሞ እጅግ የበለጠ ሰዓት ስሰጠው ደስ እያለኝ በእግዚአብሔር ፊት ሰዓቴን እንኳን check ሳላረግ ነው መጸለይ ያለብኝ። ይኸውላችሁ እኔ አንዳንድ ጊዜ እኔም ላይ አንዳንድ እንደዚህ አይነት ድካሞች ይመጣሉ እና ሰዓት 10 ጊዜ እያየሁ በጣም አቅም አጣለሁ። አንዳንድ ጊዜ ምን አደርጋለሁ መሰላችሁ? ስልኬን መዝሙር እከፍታለሁ፣ የ20 ደቂቃ ምናምን መዝሙር። ከዛ በኋላ ምን አስባለሁ? ልክ መዝሙሩ ሲያልቅ 20 ደቂቃ ጸለይኩ ማለት ነው እላለሁ። ከዛ ድጋሚ 20 ደቂቃ ሲሞላ እንደዚህ። ይሄም እግዚአብሔርን አያስደስተውም። ስለዚህ በእግዚአብሔር ፊት ስትቀርቡ ትኩረታችሁ እግዚአብሔር ላይ ብቻ ሆኖ መጸለይን መለማመድ ይኖርባችኋል። ስትጸልዩ comfortable የሆነ place ይሁን። ማንም ሰው ብድግ ብሎ እየመጣ የሚረብሻችሁ እናንተን እንድታቋርጡ የሚያደርግ መሆን የለበትም። ስራ ሊኖራችሁ ይችላል። የተለያየ ነገር ልታደርጉ ትችላላችሁ። ስለዚህ ቀኑን ሙሉ እየጸለያችሁ ላትውሉ ትችላላችሁ። ግን ባላችሁ time በቃ አግባብ ያለው ጸሎት እና ትክክለኛ ጸሎት ለመጸለይና ከእግዚአብሔር ጋር ያላችሁ ንብረት በጣም አሪፍ ያማረ ለማድረግ ሰዓት 10 ጊዜ እያነሳችሁ አትመልከቱ። አዳዲስ ሀሳቦች ሲመጡ በጸሎት ሰዓታችሁ ላይ አታስተናግዱ። በቃ መዝሙር ከፈታችሁ ስልካችሁን አታንሱት። የሆነ ሰዓት ላይ በጣም በደንብ ጸልያችሁ time ኣችሁን መጨረሻ አካባቢ check ልታደርጉ ትችላላችሁ። ግን 10 ጊዜ እያነሱ ማየት አሁን ላልኳችሁ ነገር ያጋልጣችኋል ማለት ነው። ስለዚህ ጌታን ለማዋራት time ከቀጠራችሁ፣ ሰዓት ከወሰናችሁ በትክክል ትኩረት አድርጋችሁ ያንን ነገር እስከ ጥግ ድረስ ማስኬድ። ዝም ብላችሁ ደግሞ እስቲ እስከዛ የሆነ ሰው እስከሚመጣ ድረስ፣ የሆነ ሰው እንትን እስኪል ድረስ ሰው መጠበቂያ አይደለም ጸሎት። ስለዚህ እንደዛ ደግሞ እንዳታደርጉ፣ እስኪመጣ ድረስ ብላችሁ መሀል ላይ cut የሚደረግ ጸሎት አይኖራችሁ። በቃ specific accurate የሆነ ሰዓት የተመደበለት በደንብ በቃ ግቡን የሚመታ ጸሎት መጸለይን መለማመድ ይኖርባችኋል። ሁለተኛ፣ ጸሎት ሰዓታችሁ ላይ አቅም እንድታጡና ጸሎታችሁ እንድታቆሙ የሚያደርጋችሁ ነገር ምንድን ነው ሲባል ከጸሎት በኋላ ስለምታደርጉት ነገር ማሰብ በጣም አቅማችሁን የሚገል ነገር ነው። By the way አብሶ ከጸሎቱ በኋላ ልታደርጉት ያሰባችሁት ነገር የሚያጓጓችሁ በጣም አስፈላጊ የሆነ ነገር በጣም የምትወዱት ነገር ከሆነ በጣም አደጋ አለው። ለምን ስትሉኝ ስጋችሁ ያንን ነገር ለማድረግ ይፈልጋል። ጸሎት ለማቆም ሰበብ ብቻ ስለሚፈልግ ማለት ነው። ስለዚህ እየጸለያችሁ ትኩረታችሁ 10 ጊዜ ወደዛ ነገር ይወሰዳል። ወይም ደግሞ ያ ስሜት ከአይምሯችሁ በላይ ይሆንባችኋል። ከአይምሯችሁ በላይ ሲሆን አይምሯችሁን ገዝታችሁ ጸሎት ላይ ብቻ ትኩረት እንዲያደርግ፣ እግዚአብሔር ላይ ብቻ ትኩረት እንዲያደርግ ማድረግ በጣም ከባድ ነገር። ምናልባት በጸሎታችሁ የ3 ሰዓቱን 2 ሰዓቱን ያንን ነገር ለማድረግ በመታገል ውስጥ ታባክኑት ይሆናል። ስለዚህ ውጤታማና ስኬታማ የሆነ ጸሎት አትጸልዩ ማለት ነው። So የሚያጓጓችሁን ከጸሎት በኋላ ስለምታደርጉት ነገር ማሰላሰል አቁሙና በዛ በጸሎት ሰዓታችሁ ላይ ከጸሎታችሁ ውጪ ምንም አይነት ነገር ላይ ትኩረት አታርጉ። አሁን እየጸለይኩ ነው፣ እግዚአብሔር ብቻ ነው ትኩረት፣ ከእግዚአብሔር በላይ የሚያጓጓኝ ምንም ነገር የለም ብላችሁ አስቡ። ይኸውላችሁ ስጋችንን ብዙ ነገር ያጓጓል። ግን ማወቅ ያለባችሁ ነገር ከእግዚአብሔር በላይ የሚያጓጓ ከእግዚአብሔር በላይ ለእናንተ የሚጠቅም ምንም ነገር የለም። ስለዚህ በጸሎት ሰዓታችሁ ላይ ከጸሎት በኋላ ስለምታደርጉት ነገር ሳይሆን ከሁሉ ነገር ስለሚበልጠው ስለ እግዚአብሔር ብቻ ማሰላሰል እስከ መጨረሻው ድረስ በጽናት እንድትጸልዩና ጸሎታችሁን በስኬታማነት እንድታጠናቅቁ ይረዳችኋል ማለት ነው። እሺ፣ ይህንን ቪዲዮ ለብዙዎች share እንደምታደርጉ በጣም እርግጠኛ ነኝ። እግዚአብሔር የተመሰገነ ይሁን። 20,000 subscriber ደርሰናል። ጌታ ኢየሱስ የተባረከውን እናንተንም እግዚአብሔር አብዝቶ ይባርካችሁ። ስለዚህ ቀጣይ ደግሞ ወደ 50,000 subscriber በጣም በዚች አንድ ወር ውስጥ 2 ወር ውስጥ እንደምንገባ በጣም እርግጠኛ ነኝ። ይሄ ነገር ግን የሚሆነው እናንተ share ስታደርጉ፣ እናንተ ቪዲዮዎቹ ሙሉ አይታችሁ ተምራችሁ ስትጨርሱ በጣም ብዙዎች ጋር ዩቲዩብ ያደርሷል። ያን ጊዜ ደግሞ ብዙ ሰዎች ተጠቃሚ ይሆናሉ፣ subscribe ያደርጋሉ ማለት ነው። እሺ፣ የሚያሸልም ጥያቄ ብያችሁ ነበር። የሚያሸልሙ ሁለት ጥያቄዎች አሉ። የትም ሀገር ብትሆኑ፣ ውጭ ሀገር ብትሆኑ፣ እዚህም ኢትዮጵያ ውስጥ ብትሆኑ ያላችሁበት ድረስ ይህ ስጦታ ይላክላችኋል። ሁለቱን ጥያቄ ቀድሞ የመለሰ፣ ምን ማለት ነው? በትክክል የመለሰ ነው እንጂ ዝም ብሎ መልስ የመለሰ አይደለም። የመጀመሪያ comment የጻፈ ሳይሆን በትክክል እነዚህን ሁለት ጥያቄዎች የመለሰ ሰው፣ ሁለት ሰው ይሸለማል ማለት ነው። እሺ፣ ጥያቄዎቹን ልንገራችሁ። የመጀመሪያው ጥያቄ ጌታን የተቀበልኩት መቼ ነው ወይም ደግሞ ስንት ዓመት ሆነኝ ጌታን ከተቀበልኩ የሚለውን ነገር መመለስ ነው። ሁለተኛው ደግሞ አገልግሎት ከጀመርኩ ስንት ዓመት ሆኖኛል የሚለውን ነገር ልትነግሩኝ እፈልጋለሁ ማለት ነው። ይህንን ቪዲዮ ግን እባካችሁ 20,000 subscriber ነው አይደል የሞላው? ከ20,000 ሰው በላይ እንዲያየው አድርጉት። ይህን ቪዲዮ ለብዙዎች share አድርጉ። በትንሹ ለ200 ሰው share እንድታደርጉ አሳስባችኋለሁ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።